በውጭ ሀገር የሚገኙ ሰዎች ኢትዮጵያ ለሚገኙ ወዳጅ ዘመዶቻቸው ገንዘብ የሚልኩበትን መንገድ በተመለከተ የኢትዮጵያ መንግስት በሐምሌ 26 2017 ዓመተ ምህረት ወይም በ August 3 2025 ላይ ማለት ነው መግለጫ አውጥቶ ነበረ። መግለጫውም ምንድን ነው? በአራት የገንዘብ አስተላላፊ ተቋማት በኩል ገንዘብ ከላካችሁ ሊወረስ ይችላል የሚል ነበረ። በዛሬው ቪዲዮ መጪው በዓል እንደመሆኑ መጠን አዲስ ዓመት፣ የኢትዮጵያ አዲስ ዓመት እንግዲህ እየመጣ ነው። ስለዚህ ከዚህ ጋር በተያያዘ ሰዎች ለወዳጅ ዘመዶቻቸው ገንዘብ የሚልኩ በመሆኑ ስለ ህጋዊ ገንዘብ ማስተላለፍ ወይም ደግሞ የባንክ ስራ የኢትዮጵያ ሕግ ምን ይላል፣ እንዲሁም ደግሞ ቅድም በጠቀስኩላችሁ መግለጫ ላይ የተካተቱት ድርጅቶች ወይም ተቋማት፣ ገንዘብ አስተላላፊ ተቋማት የትኞቹ ናቸው? የተጠረጠሩበት ምክንያትስ ምንድን ነው? ህገወጥ ናቸው በሚል መንግስት እንግዲህ ጠርጥሬያቸዋለሁ እያለ ነው። ስለዚህ ምክንያቱ ምንድን ነው የሚለውን በተመለከተ የምናይ ይሆናል በዛሬው ቪዲዮ። ሰላም እንደምናችሁ፣ እንኳን ደህና መጣችሁ ወደ Lawyer ምህረት YouTube channel። እኔ ጠበቃ ምህረት ነኝ። በብሔራዊ ባንክ በወጣው መግለጫ መሰረት ቅድም ባነሳውላችሁ በእነዚህ አራት ገንዘብ አስተላላፊዎች በኩል ወደ ወዳጅ ዘመድ ገንዘብ እንዳትልኩ በሚል በውጭ ሀገራት ለሚገኙት ወይም ደግሞ ለሚገኙ ማህበረሰብ ክፍሎች መልእክት ተላልፏል። አንደኛ እንግዲህ እነዚህ ተቋማት አንደኛ ሸጋይ ገንዘብ አስተላላፊ ይባላል። ሁለተኛ አዱሊስ ገንዘብ አስተላላፊ፣ ሶስተኛ ራማዳ ፔይ ወይም ደግሞ ካህ የሚባለው እና አራተኛ ታጅ ገንዘብ አስተላላፊ ስለመሆናቸው ነው እንግዲህ የተገለጸው። እነዚህም በአሜሪካ በ USA እንደሚገኙ ነው መግለጫው የሚያሳየው። ስለዚህ መንግስት በእነዚህ የገንዘብ አስተላላፊ ተቋማት ኢትዮጵያውያንና ትውልደ ኢትዮጵያውያን ገንዘብ ወደ ዘመዶቻቸው እንዳይልኩ ያለበት ምክንያት ምንድን ነው? ድርጅቶቹ በወንጀል የተገኘ ንብረትን ህጋዊ ማድረግና ይሄ money laundering የሚባለውና ህገወጥ ተግባራትን ፋይናንስ በማድረግ መንግስት ጠርጥሯቸዋል ወይም ደግሞ በወንጀል ተጠርጥረዋል የሚል ነው ማለት ነው። በዚህም እንግዲህ የኢትዮጵያ ማህበረሰብ አባላት በእነዚህ ተቋማት ወይም ደግሞ ከእነዚህ ተቋማት ጋር ያላቸውን ግንኙነት እንዲያቆሙና ገንዘባቸውን አስተማማኝ በሆኑ ሌሎች መንገዶች እንዲልኩ ወይም እንዲያስተላልፉ ብሏል ማለት ነው። የትኞቹ ድርጅቶች ናቸው ታዲያ ህጋዊ ገንዘብ አስተላላፊ የሆኑት የሚለውን በተመለከተ አሁን በምትመለከቱት screen ኑ ላይ አሁን በማስቀምጥላችሁ link በኩል በመግባት በኢትዮጵያ ውስጥ በህጋዊ መንገድ ፍቃድ ያላቸውን ገንዘብ አስተላላፊ ተቋማት ለይታችሁ በዛ በኩል መላክ ትችላላችሁ ማለት ነው። ስለዚህ link ኡን ተጠቀሙ። በነገራችን ላይ የወንጀል ምርመራም እንዲደረግ መልእክት ማስተላለፉን የኢትዮጵያ መንግስት ገልጿል። ስለዚህ የወንጀል ምርመራ የሚደረግባቸው ነው የሚሆነው። ከዚህ ጉዳይ ጋር በተያያዘ እንግዲህ ስለ ባንክ ስራ ማለትም ህጋዊ ፍቃድ ሳይኖር የባንክ ስራን ስለ መስራት እስቲ ላንሳላችሁ። እንግዲህ በኢትዮጵያ ይህንን የሚገዛው ህግ የትኛው ነው ካላችሁኝ የባንክ ስራ አዋጅ 592/2000 ሆኖ በአዋጅ 1159/2011 እየተሻሻለ ነው። ስለዚህ በድንጋጌው እንግዲህ ሁለት አዋጆች ናቸው። ስለዚህ በየድንጋጌው አንድ በአንድ አላነሳም። ነገር ግን ጠቅለል ተደርጎ ሲታይ አንድ ሰው ገንዘብ ለማስተላለፍ በውጭ ሀገር ከሚገኙ ሰዎች ገንዘብ ተቀብሎ እዚህ ኢትዮጵያ ውስጥ ለሚገኙት ደግሞ በሌላ account ወይም ደግሞ የባንክ ሂሳብ ገንዘቡ እንዲገባላቸው የሚደረግበት መንገድ ህገወጥ ተግባር ነው ይላል ህጉ። ስለዚህ ይህ የባንክ ስራን መስራት ወይም ደግሞ እንደዚህ አይነት ተግባርን ማከናወን፣ እንደዚህ አይነት ስራን መስራት የፈለገ ሰው፣ የባንክ ስራን መስራት የፈለገ ሰው ካለ ልዩ ፍቃድ መያዝ ይጠበቅበታል በሚል በአዋጁ ላይ ተደንግጓል። ይህንን ተላልፎ ለተገኘ ሰው እንግዲህ ከ10 ዓመት እስከ 15 ዓመት ጽኑ እስራት ሊያስቀጣ የሚችል ወንጀል ነው። እንዲሁም ደግሞ የገንዘብ መቀጮም እንዳለው በአዋጁ ላይ ተቀምጧል ማለት ነው። እንግዲህ ሲጠቃለል አንደኛ መልእክቱ እንግዲህ ገንዘብ ለምትልኩም ለምትቀበሉም ነው ወይም ለምታስተላልፉ ነው።
ማንኛውም ሰው በተለይም በውጭ ሀገራት የምትኖሩ እነዚህን የመሰሉ ብሔራዊ ባንክ የሚሰጣቸውን መግለጫዎች ብትከታተሉ የተሻለ ነው። ገንዘባችሁ የመወረስ እድል ስለሚኖረው ማለት ነው። የብሔራዊ ባንክ ክልከላ ባደረገባቸው ገንዘብ አስተላላፊ ተቋማት ገንዘብ ካስተላለፋችሁ የወንጀል ምርመራ እየተደረገባቸው ወይም ደግሞ ሊደረግባቸው ስለሆነ ገንዘባችሁ በወንጀል ምክንያት የተገኘ ነው በሚል እንግዲህ ከወንጀል ምርመራው ጋር ተያይዞ እንዲወረስ ትዕዛዝ ወይም ውሳኔ ሊሰጥበት ይችላል ማለት ነው። ሁለተኛ፣ ፍቃድ ሳይኖራችሁ የባንክ ስራን የምትሰሩ ሰዎችም ከላይ እንዳነሳሁት በወንጀል የሚያስጠይቅ በመሆኑና ከባድ ወንጀል ተብሎ ሊገለጽ የሚችል መሆኑን እንድትረዱ ላለው። በዛሬው ቪዲዮ አዲስ የህግ መረጃ እንዳገኛችሁ እርግጠኛ ነኝ። ከቀናት በኋላ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።